ሀይሚዬ ተሽሏታል፣ ተሽሏት ወደ ቡታጅራ ሄዳለች የሚል እኔ ላይም comment አለ፣ እንደዚሁም ከሌላ ሰው ሰምቻለሁ። እውነት ይሁን ውሸት እንግዲህ ብሩክ ቤት ሲለቀቅ ሁላችንም ሰፍ ብለን በጉጉት እንጠብቃለን ማለት ነው። ገባችሁ? እዚህ ጋር ያው ብሩኬ የሆነ ነገሮችን መልቀቅ ነበረባቸው እንዳንጨናነቅ። ሆኖም ግን ያው ዩቲዩባቸው ላይ ስለሚመጡ ታግሰን መጠበቅ አለብን። ወደ ቡታጅራ እንዲሄዱ እንደተሻላት ሰምተናል። እንደዚሁም ደግሞ መግቢያ ላይ ያስገባሁት ምንድን ነው የበፊቱ ይመስለኛል በመዝሙር ሀይሚቲ mention ተደርጎ ግን ልጅቷ ሙሉ ናት like እንደዛ ነው። ሀይሚቲ ነው mention የተደረገው እና ያው ሰላም ናት፣ ተሽሏታል ውዶቼ፣ totally ተሽሏታል። ሌላውን ወሬ ምናምናምን እነሱ ሲመጡ ማዳመጥ ይቻላል ማለት ነው። እና አልሐምዱሊላ ደስ ነው ያለኝ። ተሽሏታል ሲባል ደስ ብሎኛል። ወደ ቡታጅራ ምን ያህል እርግጠኛ ነሽ ካላችሁኝ ደግሞ comment ላይም ተጽፏል። እንደዚሁም ከሌላ ሰው ጋር ሰምቻለሁ። እውነት ይሁን ውሸት እኔ አላውቅም። እንግዲህ እንደ ባለፈው አሁን አይሻ የሆነ ነገር ብላ ብሩክና ሀይሚ አንድ ላይ ናቸው ብላ አይሾ ማለት ነው። ከዛም በኋላ ብሩክና ሀይሚ አንድ ናቸው፣ አይሻን አመናት ማለት ነው። አሁንም ወደ ቡታጅራ ሲባል ብሩኬ በኋላ መጥቶ ቡታጅራ ነኝ ካለ ያ ሰው ያወራልኝ ሰው ትክክል ነው ማለት ነው። ካልሆነ ደግሞ ያ ሰው ውሸታም ነው ማለት ነው። ገባችሁ? ዘርዬ ደግሞ ማጣራት አለብሽ ከእንግዲህ ማለት ነው። ገባችሁ? እና ሌላው ደግሞ ቅድም እንግዲህ የጋሽዬ አደራ ነው በሚለው በሰራሁት ቪዲዮ I don't know እንደውም እኔ እዚህ ጋር by the way የሀይሚ የብሩኬ ብሎ መከፋፈል በጣም ድክመት ነው። ብሩክና ሀይሚ አንድ ናቸው። እንደዚሁ ግን አስተያየት ምንሰጥ የሚዲያ ሰው ስለሆኑ ማለት ነው። የሚዲያ ሰው ባይሆኑ በምንም አይመለከተንም፣ በምንም ነገር ማለት ነው። ገባችሁ? ግን የሚዲያ ሰው እስከሆኑ ድረስ ከስድብ ውጪ ማንኛውንም questions መጠየቅ ይችላሉ ብያለሁ። ከስድብ ውጪ። አንዳንድ እህቶቼ ደግሞ I don't know እኔ እንዴት እንዳሰባችሁ፣ አንቺ ራሱ ለምን እንትን ትያለሽ፣ ያኔ ለምን መንገድ ትሰጫለሽ፣ ይጠይቁ ለምን ትያለሽ like እና እኔ የተናገርኩት ምንድን ነው ከስድብ ውጪ እኔ ላይ አሁን ከስድብ ውጪ ማንኛውንም ጥያቄ እኔ ሀይሚትዬን በወዳት ባከብራት ከስድብ ውጭ ጥያቄ አታመቃወም እኔ delete አላደርግም፣ መልሳለሁ። እንደዚሁም ደግሞ ለምን አደራ ይላል ምናምን እሱም ችግር የለም ከስድብ ውጭ ብያለሁ እኔ ጋ ማለት ነው። ገባችሁ? እኔ ቻናል ላይ ችግር የለውም። ስድብ ብቻ አይሆን ነው። ሌላው ደግሞ ምንድነው የሚጠየቅበት time አይደለም። ገባችሁ? እኔ by the way በጣም ተናድጄ ነበር። ለምን እኛ ውዶች እዚህ ጋር ምን እንደሚያጋጥመን አናውቅም። ለዛውም ከሰው ሀገር ነን ያለ ነው፣ ማንም በማይደርስብልን ገባችሁ? ሀይሚትዬ ብትታመም ብሩኬ ደርሶላታል። ሀይሚትዬ ብትታመም እና አብርሻሉ። ገባችሁ? እኛ ነገ ምን እንደሚደርስብን አናውቅም። ግን እንዴት እንደሚተቿት አታ ብሩክም እየተቹ ፎቶ ዘቅዝቀው እንዴት እንደሚያላግጡ በበሽታ እሱ ነገር በጣም አናዶኝ ነበር። ቢያናደኝም ቪዲዮ እንደውም ለምን እንዳናደዳችሁ አላውቅም። አንዳንድ እህቶቼ የተደጋገመ comment ስለሆነ በአንደበቴ ላብራራው እፈልጋለሁ ማለት ነው። ግን እንዴት እየተረዳችሁ ነው? አንድ ሴት ልጅ ከአባቷ ቤት ከወጣች የባል አደራ ናት ብላለች። እንግዲህ በብዛት ይሄን ነው የምትሉት፣ ከአባቷ ቤት ከወጣች። የእኔ ጥያቄ ደግሞ ማን ነው ከአባቷ ቤት የወጣው? Really ነው የምነግራቸው እዚህ ጋር no joking። እኔ እዚህ ጋር የተደጋገመው comment አለ ከስድብ ውጭ ስለሆነ እንደዚህ ነው ማብራራላችሁ ማለት ነው። እዚህ ጋር ውዶቼ የምወዳችሁ ማለት ነው። ቅድም ቪዲዮ የሰራሁት የተቃወምሽኝም አለሽ፣ ብሩኬ አነጋገር አይችልም አትበይ። እኛ እኮ ሰው ነን። እኛ እኮ ፈጣሪ አይደለንም፣ ሰው ነን። ስለዚህ እኔ በ8 ደቂቃ ውስጥ አራቴ አምስቴ ስለማጠፋ በመጨረሻው ካጠፋው እንግዲህ በ comment አርሙኝ እላለሁ። ለምን ሰው ነኝና። ስለዚህ ብሩኬ ደግሞ ካየነው አንድ አመት መሀል በቀልዶችም ሆነ አንዳንድ ቃላቶችን እንደመጣለት ይናገራል። ይቅርታ፣ ይሄ ማለት ደግሞ ምንም ማለት አይደለም። ብሩኬ አንዳንድ ለምን ጥያቄና መልስ ሲጠየቁ የሚቀልደው ቀልዶች ምንም ማለት አይደለም። ይሄ ነገር እሱን የሚያስጠላ ነገር አይደለም። Really ውን ነው። ማንም መጥላትም የለበትም። ለምን እኔ ሀይሚዬ ከወደድኳት ብሩክም must respect። ግን ምንድን ነው እዚህ ጋር የተደፋፈነ ነገር ስለሆነ አንዳንድ ጥያቄ መጠየቅ ይችላሉ። ካልሆነ ደግሞ ሁላችንም ሀይሚዬና ብሩኬ ቃል ኪዳን አላቸው። ያን ቃል ኪዳናቸውን ትዕግስት እንትን ብለን ሰበር አድርገን መጠበቅ፣ ይሄም አንድ መፍትሄ ነው እና እኔ ላይ በጣም comment ተጽፏል። Comment ለምንድን ነው እንደዚህ የምትደግፊው? እንዴት ነው ብሩኬ የጋሽዬ አደራ የሚለውን ለምን ደገፍሽ ነው የምትሉኝ። ገባችሁ? እዚህ ጋር ምን አለ መሰላችሁ ውዶች፣ እዚህ ጋር ከአባቷ ቤት ወጥታለች ትላላችሁ። ማነው ከአባቷ ቤት የወጣው? ከአባት ቤት ሲወጣ እናንተ እንዴት ነው እንዴ የሚወጣው? ሲጀመር ልንገራችሁ፣ የሆነ እኔ የሚገባኝን እንደ አንድ የምረዳውን ልንገራችሁ የራሴን፣ ገባችሁ? አሁን ለምሳሌ እኛ አካባቢ boyfriend እና girlfriend እንትን ሲሉ፣ ገባችሁ? ቤተሰብ ማወቅ የለበትም። ቤተሰብ እንዳያቅ ወይ የወንድም ጓደኛ ወይ ትምህርት ቤት ማስመሰል ነው ያለባቸው። ቤተሰብ never ማወቅ የለበትም። Boyfriend እና girlfriend ሆነው ቤተሰብ ማወቅ የለበትም። More than ደግሞ ቡታጅራ በጣም ነውር ነው። ቡታጅራ እና ሀይሚ እና ብሩኬ እና አብርሽ ለምንድን ነው ወደ ሸገር የመጡት? ቡታጅራ እንደዚህ አይነት ልብስ እንኳን አይለበስም። ቡታጅራ በጣም ህጉ በቃ የሆነ በጣም ነው የሚካበደው። አታ ጎረቤት ይጠላል። ገባችሁ? ለዛ ነው አንደኛ ነገር ልንገራችሁ ግልጹ ማለት ነው። ሁለተኛ ነገር ደግሞ ኢትዮጵያ ውስጥ በየአካባቢው የተለያየ ነው። እኛ አካባቢ አሁን boyfriend እና girlfriend ሲያዝ እንኳን አባት ቀርቶ ወንድሞች እንዳያውቁ እንደብቃለን። ከዛን ደግሞ የሆነ ቃል ኪዳን ነገር like ሲኖር ጭምጭምታ ሴቷ ልትናገር ትችላለች open ሆና። ከዛን ወዲያ ግን አሁን ለምሳሌ እኔ በሀይሚና በብሩኬ ላይ ምን እንደማይ ልንገራችሁ። ብሩኬ አሁን እንዲታወቅበት አይፈልግም። ከ yesterday ው ተማሩ። Yesterday አንቺ እኮ የጋሽዬ ምን አልክ ጋሽዬ እንዲፈቅድልክ አለችው። ማናት? ሀይሚዬ ናት ያለችው። ብሩኬ ደግሞ እንደ ማፈር እንትን አልሽኝ አስኮርመምሽኝ ነው like እንደዛ፣ ይቅርታ ለቃላቱ ማለት ነው። እና እንደ ማፈር ነገር ሆነ። ለምን ጋሽዬ እንዲፈቅድልን ያለችው፣ you understand? ሀይሚዬን ሲያንከበክባት የሆነ ቁጭ ብለው አልጋ ላይ like እና ጋሽዬ እንዲፈቅድልህ ብለዋለች። ለምን ብሩኬ ደግሞ አፈረ፣ ጎንበስ አለ፣ አሽኮርመምሽኝ like አለ። ለምንድን ነው ብሩኬ እንዲታወቅበት አይፈልግም? ለምን? ይሄ ትክክል ነው። እንደነገርኳችሁ እኛ አካባቢ girlfriend boyfriend የሆነ መስመር ሳናሲዝ ቤተሰብ never እናታላቸዋለን። ፍቅረኛሽ ነው ቢባል እንኳን never የትምህርት ቤት ጓደኛዬ ነው never ነው እንጂ የሚባለው never አንልም። አታለ ወንድሞቻችንም ገባችሁ? ይሄ እንግዲህ በአካባቢያችሁ የተለያየ ሊሆን ይችላል። ቡታጅራ ደግሞ በጣም ነውር ነው። Really ነው የምነግራችሁ። ከነውርም ነውር የሚለብሱት ልብስ ነውር ነው ቡታጅራ ላይ። ከዚህ በፊት ሀይሚም ተናግራለች። ገባችሁ? እና ይሄ ነገር ደግሞ ሀይሚን ብሩክም ቃል እንዳላቸው ነግረውናል ከዚህ በፊት። ያን ጊዜ መጠበቅ ነው ያለብን። አራት ነጥብ። እዚህ ጋር እኔ ሳውራ አንዳንድ እህቶቼ ቅድም አሁን ሳውራ አደራ ጋሽዬ ቢል ችግር የለውም ብያቸዋለሁ። ግን እየተቃወሙኝ ያለው ያው ብሩክን እየጣልሽው ብሩክን እንትን እንዳትል እያላችሁ ነው። Never ገባችሁ? አዎ አነጋገር ላይ ይሄን ቃላት አሁን ባይጠቀም it's great። ለምን ይሄው አነጋጋሪ ሆኗል። አንዳንድ የማይገባቸው አሉ። የማይገባቸው ደግሞ እንዲገባቸው ማስረዳት ነው እንጂ እንደዚህ ማለት ነው። እንዲገባቸው ማስረዳት ነው እንጂ መሳደብ ተገቢ አይደለም። ሌላው ደግሞ ምንድነው ከህይወታቸው ይውጡ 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 የሚባል ነገር የለም። ለምን ሚዲያ ላይ ወጥተዋል። ገባችሁ? ሚዲያ ላይ ሲወጡ እኔ ሀይሚዬ ነኝ ብላችሁ ካሰባችሁ ከፍቅረኛችሁ ምንድን ነው የምትፈልጉት? Dream ኡ እንዳለ dream ነው፣ ግን የምትፈልጉት ቃላቶች አሉ። ያ ነገር ደግሞ ምንድነው ለሴቷ በጣም important ነው። በህይወቷ ደስተኛ ነው የምትሆነው። ገባችሁ? ሁላችንም ይሄ ነገር የታወቀ ነው። ያው ለመሸፋፈን like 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 የሚባል ነገር ነው እንጂ በሀይሚዬም በሁሉም ሴቶች የምንፈልገው ነገሮች አሉ። እና ያው የሆነ መስመር ላይ እኔ ብሩክን እዚህ ጋር አልቃወመውም። ለምን የሆነ መስመር ላይ እስከሚደርስ ነገሮቹን እስከሚያመቻች ቤተሰብም ህዝብም እንዳያውቅበት የሚፈልግ ነው የመሰለኝ። ለምን ፕሮግራሙ ለምን ህግም ነው ያኔ ደስም ነው የሚለው፣ ገባችሁ ውዶቼ? እና እኛ ሴቶች ደግሞ እንቸኩላለን። አሁን ብዙ ጊዜ ምንድን ነው የሀይሚዬና የብሩኬ ፍቅር more than ሀይሚቲ የሆነ ነገሮችን በምንጥልበት ሰዓት እየተረዳናቸው ነው። እንደዚሁም ደግሞ ሀረር ላይ ነው I think ምንድን ነው ያለው የሀረር ላይ ዘመዶች እንዳሉት ነው፣ ግን በባህሉ መሰረት ብሏል። ገባችሁ? አሁን ሀይሚዬን ዝም ብሎ ይዞት አይሄድም። ለምን ሚስት ተብላ ከሆነ የሆነ ባህል አለ፣ በባህል መሰረት ብሏል። ይሄን ነገር በቃ ያኔ እኔ ለምሳሌ understand አድርጌያለሁ። እህቴ ደግሞ አንዷ ምንድን ነው ያለችው? አሁን ጥያቄ እዩት። እሺ ዘርዬ፣ እሱ በሁለቱ መሀል ያለውን ለምን አያሳውቀንም? ይሄ ማለት እኔም ማልቃወመው questions ነው፣ የማልቃወመው question ነው። ይሄ እንደዚህ አይነት ጥያቄ ያስኬዳል። ለምን ያልተረዳችው ነገር አለ። ብሩክ የማያሳውቀው የራሱ የሆነ ፕሮግራም ስላለ የእሷን ቤተሰቦች እንዲያውቁ ማንኛውም ሰው እንዲያውቅ አይፈልግም። ከፕሮግራሙ በኋላ ሁሉም እንዲያውቅ ይፈልጋል።
በእኛ አካባቢ እንደዛ ነው። ገባችሁ? የሰው ያላወቀውን ማስረዳት ምንም ማለት አይደለም። እንግዲህ ነገሮች ሁሉ አላህ ያመቻችላቸው እና ተሳዳቢዎቹን ግን እኔ እቃወማለሁ። እኔ ማንንም ተሳዳቢ አልፈልግም። ቲክቶክ ላይ አታ በሀይሚን በብሩክም ስድብ ተገቢ እንዳልሆነ ነው። ከዛ ወዲያ ግን በመቃወም ምናምናምን እሱ comment ብጽፉ እንደዚህ መልሳለሁ ማለት ነው። እና እንግዲህ ያ ዛሬ ብሩኬ ቤት ነው እንግዲህ ተሽሏት ነው የምትመጣው እንደ አላህ ፍቃድ እንደሰማሁትም ማለት ነው። እውነት ነው ውሸት ብሩክ ቤት ሲለቀቅ ሁላችንም እንሄዳለን። ተሽሏታል፣ ቡታጅራ ናቸው። እስቲ እንሰማለን እንግዲህ። አሰላሙ አለይኩም ወራህመቱላሂ ወበረከቱ። Bye bye።